እንዴት ናችሁ የኢትዮጵያ ልጆች? ጎሽ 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 የኔ ልጆች፣ እንግዲህ አሁን ደግሞ የበለጠ ጤናችንን የምንጠብቅበት፣ እጃችንን ሞለጭ አድርገን ሁል ጊዜም ቢሆን በአስፈላጊው ሰዓት ሁሉ መታጠብ የሚያስፈልግበት፣ እንደገና ደግሞ አፍና አፍንጫችንን መሸፈን፣ ተራርቀንም ደግሞ መቀመጥ፣ ይሄ ሁሉ ከኛ ይጠበቃል። የኢትዮጵያ ልጆች፣ አሁን ይሄን ጥሩ ከለመድን የበለጠ ደስ የሚል ጊዜ ይመጣልናል ማለት ነው። አዎ ልጆችዬ፣ እንግዲህ ዛሬ ሌላ ጨዋታ ይዤላችሁን የመጣሁት የበቀቀንና የማንጎ ዛፉን ጉዳይ ነው የምነግራችሁ። አዎ ይገርማችኋል ልጆችዬ፣ በአንድ ትልቅ ጫካ ውስጥ የሚገኝ አንድ የማንጎ ዛፍ ነበር። ይሄ የማንጎ ዛፍ ታዲያ በርካታ እንስሳትን የሚያኖር ብዙ ቅርንጫፍ ያለው ነው። ፍሬ የሚሰጥበት ወራት አቤት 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 ልጆችዬ፣ በጣም ብዙ ማንጎዎችን ያፈራል። በዚህም እንስሳቱ በማንጎ ዛፍ ደስተኞች ናቸው። ታዲያ ልጆችዬ፣ በዚህ ሁኔታ ማንጎ ዛፉ ለብዙዎቹ አዕዋፋት፣ እንስሳት ሁሉ መጠለያና መመገቢያ እየሆነ እየተመገቡት እንዳልቆዩ በድንገት ቀስ እያለ የማንጎ ዛፍ ለጊዜው ምክንያቱ ባልታወቀ ሁኔታ እየደረቀ መጣ። ቅጠሎቹ ደርቀው ረገፉ። ፍሬዎቹ ሳያድጉ መውደቅ ጀመሩ። አረንጓዴ የነበረ ሁሉ ጠፍቶ ደረቅ ብቻ ሆነ። ልጆችዬ፣ እንስሳቱ የሚጠለሉበት የሚበሉበት ያ ዛፍ እየጠፋ እየጠፋ መሆኑን በመረዳታቸው በዛፉ ቅር ተሰኙ። ከዛ ልጆችዬ፣ ከዚህ በኋላ እዚህ ዛፍ ላይ መኖር አልፈልግም አለ ቁራ።
ኧረ እኔም እዚህ ምንም አልሰራም፣ ወደ ሌላ አካባቢ ሄጄ ምቹና አረንጓዴ ዛፍ ፈልጌ ጎጆዬን እቀልሳለሁ
አለችላችሁ እርግብ። ቁራ፣ በረሮ፣ ሁሉም ብቻ እርግብ ኧረ ከነጫጩቶቿ ተነስታ ሄደች። ጉጉትም ተከተለ። ሌላ ዛፍ ፍለጋ በሮ ሄደ። ነጯ፣ ቀዩዋ፣ ቡራቡሬው፣ ሰማያዊው እንዴ በቃ ሁሉም አዕዋፍ የማንጎን ዛፍ ትተውት ሄዱ። እባብና ልጆቿም ከመሄድ ያስቀራቸው አልነበረም። ዛፉ ላይ በምቾት ሲኖር የነበሩት ሁሉ ቀስ በቀስ ጥለውት ሄዱ። ከዛ ልጆችዬ፣ ከነዚህ ሁሉ ታዲያ ፍጡራን መካከል በቀቀን ተገኘች። ከማንጎ ዛፍ ንቅንቅ አልልም አለች። በየሄዱበት አዕዋፍና ሌሎች እንስሳት ባደረጉት ነገር እየተገረመች የማንጎ ዛፍን እንዲህ አለችው።
ሰማ ሆይ አንተ የማንጎ ዛፍ አለችው፣ የተወለድኩት እኮ እዚህ ነው። ተጫውቼ ቦርቄ ተደስቼ ያደግኩት እኮ እዚህ ነው። አንተ ማንጎ ዛፍ እኔን ተንከባክባ አሳድገኸኛል። ጥሩ በቀቀን እንደሆን ኮትኩተህ እኮ ነው ያሳደግከኝ ማንጎዬ። በሚያማምሩ ተረቶች ትንሽ ሆኜ እንኳን ትዝ ይልሃል። በመዝሙሮች ጥሩ እንቅልፍ እንዲወስደኝ ስታደርገኝ ትዝ አለህ። በጣም እኮ ባለውለታዬ ነህ
አለችው። ከዛ ማንጎ በእውነት በበቀቀን ማስተዋል ደስ ቢሰኝም ምን አላት መሰላችሁ? የእኔ ትንሽ በቀቀን፣ ሁሉም ትተውኝ ሄደዋል። አንቺም በይ ተነሺ መሄድ አለብሽ። አሁንም ደርቄያለሁ፣ ቅጠል የለኝ፣ አበባ የለኝ፣ ፍሬ የለኝ። እንደው ምን እጠቅምሻለሁ? እባክሽ በይ ተነሽና ሂጂ። እኔ እየሞትኩ ነው፣ በቃ እያለቀልኝ ነው በቀቀን አላት። ልጆችዬ፣ በጣም በሚያሳዝን ሁኔታ የማንጎ ዛፍ በጣም አዝኖ በቀቀንን ስለ ውለቷ አመስግኖ ስለ ሐሳቧ በጣም አመስግኗት ሂጂ አላት። በቀቀን ግን በሚገርም ሁኔታ
እንዴ እንደሱም አይደለም የማንጎ ዛፍ፣ እኔ እንድትደርቅ እንድትሞት አላረግህም፣ አይዞህ እኔ የምችለውን ሁሉ አረጋለሁ
አለችላችሁ። ከዛም ልጆችዬ አብዛኛው የማንጎ ዛፍ ግንድ በምስጥና በአባ ጨጓሬ የተበላና የተቦረቦረ እንደሆነ ስላወቀች በቀቀን በየተቦረቦረው እየሄደች ዛፉን እየበሉት ያሉትን እነ ምስጥን እነ አባ ጨጓሬን በአፉ በኩል እያወጣችለት ትጥልና ታስወግድ ጀመር። በዚህም የማንጎ ዛፍ ቀስ እያለ እፎይታ እየተሰማው ቀለል እያለው መጣ። ሲበሉት የነበሩት ሁሉ ስታስወግድለት በእውነት ልጆችዬ ሰላም ተሰማው። በቀቀን ከሌላ አካባቢ ለተቦረቦረ የሚሆን መድኃኒት አገኘችና ደስ እያላት መጣችና አደረገችለት። የተቦረቦረውንም በቅጠሎቹና በፍራፍሬዎች ሞላችለት። ግሩም እኮ ነው ልጆችዬ። ታዲያ ዝናብ ሲዘንብ በዛፉ ላይ የነበሩት ሌሎች አላስፈላጊ የሆነ ዛፉን የሚጎዱ ነገሮች ሁሉ ታጥበው ወረዱለት። ቀስ በቀስ የደረቀው ግንድ ደና እየሆነ ደና እየሆነ ቅጠሉ ከቢጫነት ወደ አረንጓዴ እየተቀየረ መጣ። ዛፉ መልሶ አረንጓዴ ሆነ። ልጆችዬ፣ በእውነት ፍሬም አፈራ። ጣፋጩ ማንጎ ዛፉን ሞላው። ሁሉም እንደነበረ ሆነ። ከዛ በቃ እንዳው ልጆችዬ የማንጎ ዛፍ እንደው ደስታውን ምስጋናውን የሚገልጽበት ቃላት አጠረው። የእኔ ትንሽ በቀቀን፣ ለአንቺ ያለኝ ምስጋና የማቀርብበት በእውነት አንደበት የለኝም። በአስከፊ ወቅት በችግሬ ሰዓት አብረሽ ነበርሽ። ለችግሬ መፍትሄ አስገኝተሽልኛል። መልሽ ይኸው አዲስ ሕይወት ጀመርኩ፣ እንድኖር አረግሽኝ አላት። ከዛ በቀቀን ደግሞ አይ እኔ ውለታህን በትንሹ ለመክፈል እንጂ ምን አረግኩልህ? ያንተ ደግነት ብዙ ነው። እስከ ዛሬ ስላኖርከኝ ደግሞ በጣም አመሰግንሃለሁ አለችው። ደስ ብሏት እቅፍ አረገችው። ከዛም ሁለቱም በጣም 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 ተደሰቱ ልጆችዬ። በእውነት ልጆች፣ ይህ የእኛ የአፍሪካውያን ነባርና አስተማሪ ተረት በውስጡ ብዙ ቁም ነገር ይዟል። መልካም ያደረጉልንን የዋሉልንን ሰዎች ወላጆቻችን ሊሆኑ ይችላሉ፣ መምህራኖቻችን ሊሆኑ ይችላሉ፣ የምናውቃቸው ሰዎች ይሆናሉ፣ የማናውቃቸውም ሊሆኑ ይችላሉ። ልጆችዬ፣ የእኛን እገዛ በሚያስፈልጋቸው ሰዓት ሁሉ የምንችለውን ነገር ማድረግ እንዳለብን፣ ቸል ማለት እንደሌለብን፣ ሰዎችን በራሳችን ሚዛን ለክተን አዎን የእኛን እገዛ በፈለጉ ሰዓት ጥለን መሄድ፣ የበለጠ ተስፋ እንዲቆርጡ ማድረግ በፍጹም ከኢትዮጵያ ልጆች አይጠበቅም። የኢትዮጵያ ልጆች አዎ እርስ በርስ የሚዋደዱ፣ የሚከባበሩ፣ የሚረዳዱ ናቸው። ስለዚህም ታላላቆቻችንን በመታዘዝ እንደገና በአቅማችን በማገዝ ከሁሉ በላይ ደግሞ ኢትዮጵያ ሀገራችንን የምትወደን እንድትሆንልን ሀገራችን ብትጎሰቁልብን የሀገራችንን ነገር ጥለን መሄድ እንደሌለብን በምንችለው ሁሉ እምዬ ኢትዮጵያን አሁን የሁሉ መነሻችን መድረሻችን መሆናችንን አውቀን ማገዝ ያስፈልጋታል። ይቺ በታሪክ በባህል የጎለበተች አባቶቻችን እናቶቻችን አዎ ልጆችዬ እርስ በርስ ተከባብረው ይችን ሀገር አቆይተዋል። እናንተ ደግሞ እናቴ ኢትዮጵያ ምን ሆነችብኝ፣ እኔ ምን ላግዛት ይገባኛል ብላችሁ ከልዩነት ይልቅ ፍቅርን ይዛችሁ መጓዝ እንዳለባችሁ ይሄ የኛ የአፍሪካውያን ተረት መነሻ ሆኖ ብዙ የሚነግረን ቁም ነገር አለ። እንግዲህ ደስ እንዳላችሁ ገምታለሁ። ዛሬ ልጆችዬ ደግሞ ሌላ ጨዋታ ይዤላችሁ እመጣለሁ። እስከዛው ደህና ቆዩን።
አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና።
የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe።